እኮ አሳየን ነው። እግዚአብሔር ራሱ ከጎኑ ፈጥሮ ነው ያለው። ሰው በሰውነቱ እውቀት አለው፣ ብቃት አለው፣ ብዙ ነገሮች አሉ። ይህንን ቤት እንመልከተዋል። አዳራሽ ነው። ለዚህ ስብሰባ ገብተንበታል። Okay፣ ስንመለከተው መጀመሪያ የሆነ ድንጋዮች ተቆፍረው ብረቶች ቆመዋል። ከዛ በኋላ ብሎኬቶች ይመጣሉ፣ ሲሚንቶ ይመጣል፣ ጣሪያ ይመጣል፣ መብራት ይመጣል፣ ውሃ ይመጣል። አዳራሽ ሆነ። ተደጋግፎ ነው ይሄንን ለመፍጠር። እዚህ ላይ ደግሞ ብዙ ሙያተኞች ሰዎች እንትን ይኖራሉ። እውቀት፣ ቅድም ያልኩት ሰው እውቀት ስላለው በእውቀቱ ከሌላው ጋር share አድርጎ ይኖራል። ህይወትም እንደዛ ነው እና ለእኛ አብሮነታችን ነው የሚያዋጣ። ኢትዮጵያዊነታችንም ደግሞ እንደዛ ነው። አባቶቻችን ድርና ማግ አድርገውን አዋህዶን አገሪቷን ዛሬ የያዘችውን ቅርጽ እንድትይዝ አድርጎ አቆይቶናል። በዚህ ሂደት ውስጥ ተጋብተን ተዋልደን ከአንዱ ቦታ ለስራ ጉዳይ አንድ ቦታ ሄደን ወታደርም ቢሆን እኔ የተወለድኩት ነገሌ ቦረና ነው። ወታደር ቤት ገባ። በስራ ምክንያት ጅጅጋ ሄድኩ። ጅጅጋ ነው ያገባሁት። ሌላውም እንደዛ ነው። ይኸው እንዴት ኔትወርኩ እንዴት እንደሰራ አሁን የኔ ደም ውስጥ ብሄድ ሶስት አራት ዘር አለ። እያንዳንዳችሁ ውስጥም ራሳችሁን ብትፈትሹ ይሄ ነው ያለው። ከዚህ የበለጠ ውበት ምን አለ? ለምንድን ነው ደካማ ሰዎች ከትልቅ ጣሪያ ላይ ኢትዮጵያ የምትባልን ነገር ትቶ ወደ ጎጥ ሸንሽኖ ራሳቸውን እዛ ውስጥ ለመቅበርና ኢትዮጵያን ለመበታተን ይፈልጉ? ጠላቶቻችን እኮ በመድፍና በታንክ ሞክረውናል፣ አልሆነ አላቸው። ቀላሉ ዘዴ እርስ በርስ ማባላት ነው። ለዚህ ደግሞ ተላላኪ የሆኑት የራሳችን ሰዎች አሉ። አንድም ለገንዘብ የተንበረከኩ፣ ሁለትም ስልጣን የፈለጉ። በእውነት ሰዎች እንደው ኢትዮጵያ ውስጥ ስልጣን እኮ መፈለግ ማለት በአሁኑ ሰዓት እሳት ላይ ለመቀመጥ ነው። አንደኛ ሀገሪቷ ደሃ ነች። ራበኝ ለሚለው ሰው ምን መስጠት ይቻላል? እና ብዙ ብዙ ነገሮች አሉ እና እንደው ለውይይታችን እንደው እንትን እንዲሆን ብዬ ነው ይህንን የገለጽኩት። ሌሎች ሀገሮች የሰለጠኑት የምንላቸው ሀገሮች የሚሰሩት ስራ አንደኛ እኛን ይበጠብጡናል፣ ያምሱናል። ስንታመስ ሰላም ስለጠፋ መሰደድ ይመጣል፣ መሸሽ ይመጣል። ትንሽ ምቹ ሁኔታ ያለው ምሁሩ ነው። አቅጣጫውንም ምኑንም ያውቃል፣ ይወጣል። ድሮም እውቀት አለው፣ በእውቀቱ ወጥቶ እንትን ይላል። ዛሬ ተመልከቱ፣ የሀገራችን ምሁራኖች በብዛት በተለያየ ሀገሮች ፕሮፌሰሮችና even ናሳ ውስጥ የሚሰሩት የኢትዮጵያ ምሁራኖች አሉ። ለምን ሰላም ጠፋና ወጣ? ለምን እነዛ ደግሞ እነዚህን ጭንቅላቶች ይፈልጋሉ? እኛ የራሳችንን መያዝ አቅቶን እየበጠበጥን እናባረራለን። ሌላው ደግሞ ያንን ወስዶ አገሩን ይገነባበታል። ሌላ ዘዴ ደግሞ አለ የሰለጠነ። ጥሩ ጥሩ ትምህርት ቤት ይከፍታሉ። እዚህ አዲስ አበባ American school whatever ምን አሉ፣ top student ኦች አሉ። በሌላም ትምህርት ቤት ውስጥ A student ኦች አሉ። Scholarship ይሰጧቸዋል። ጥሩ ትምህርት ቤት በነፃ ያስተምሯቸዋል። የአሜሪካንን ሕይወት ያያሉ። ልክ ይሄ ልጅ ትምህርቱን እንደጨረሰ ይህን የሚያክል ደሞዝ ይሰጡታል። ወደኋላ ዞር ብሎ ኢትዮጵያ ውስጥ ቢያየው 10,000ም 5,000ም ሊያገኝ አይችልም። ያጓጓል። ዘመዶቹ እዚህ ችግረኞች ናቸው። ሰላምም እዚህ የለም። ስለዚህ እዛ ሊቆይ ይላል። አሽከር ሆኖ እዛ እንትን ይላል። ይሄ ነው ሰላምን ማጣት በኢትዮጵያ ላይ ያስከተለው ነገር። ለሰላም value መስጠት አለብን ጎበዝ። ዛሬ ትንሽ ትንሽ የሰላም አየር አይተናል ብለን ይህችንም ያህል ለመወያየትም እግዚአብሔር እድሉን ሰጥቶናል። ይሄ መከበር አለበት። እኔ ማዝነው፣ ይቅርታ አድርጉልኝ፣ ጥሩ ኢትዮጵያዊነት ገጽታ ያላቸው የፖለቲካ ፓርቲዎች አላችሁ፣ ሌሎችም ደግሞ የምታዘባቸዋል። አንድ ልጅ ነው አንድ ነገር ላይ አይቼ በዛ ባሉበት ጎጥ እንኳን አንዲት ቦኖ ውሃ ለህዝባቸው ያመጣሉ ገንዘብ ለህዝባቸው ያልከፈቱ ሰዎች ምኒልክ ቤተ መንግስት ምንድን ነው በአንድ ቀን ነው ምናምን እንገባለን እያሉ የሚፎክሩ አሉ። ከሌን አውጥተን ለከሌን ያሳዝናል። ያ አይደለም እኮ እኛ ችግራችን። እኛ ችግራችን ህዝባችን በሰላም ወጥቶ ይደር፣ በሰላም ሰርቶ እንትን ይብላ። የኢትዮጵያ ህዝብ ደግሞ በእውነት መንግስትን የሚያስቸግር አይደለም። የመንግስትን ችግር ከመንግስት የበለጠ ህዝቡ ያውቋል። ሰላም ስጠኝ፣ ተነቃንቄ ሰርቼ ልብላ፣ ነገ ተነገ ወዲያ ስታገኝ ስጠኝ የሚል ነው። ይህን ጨዋ ህዝብ ፊት አልባሌ ሰዎች ወጥቶ እንትን የሚሉት ያሳዝናል። ምን ሰላምን ለማደፍረስ ይፈልጋሉ። በዛ በደፈረሰ እንትን ውስጥ ሊጠቀሙ ይፈልጋሉ። ይህንን እያንዳንዱ ኢትዮጵያዊ በሰፈሩ መዋጋት አለበት። ጎበዝ፣ ለማንም አይደለም፣ ለራሳችን ለልጆቻችን ስንል በሰፈራችን በቀያችን ማንም ሰላምን ማደፍረስ የለብን። ወንድሜ ወንድሜ ተባብለን መሄድ አለብን። ቀላል ነው እኮ። ይሄንን ካደረግ ዘልቀን ወደፊት እንሄዳለን። የሚያስቸግረን ነገር የለም። ያለውም መንግስት ይህንን እድል የሰጠን ይመስለኛል። በእውነት ትዕግስተኛም ነው ስመለከተው። እንደኔ አይነት ሰው ቢሆን እንደዚህ የሚያደፈርሱ ምን እንደማደርጋቸው አውቃለሁ፣ ግን እድል የለኝም ለዛ ነገር። እንደዚህ ላይ ጨርሻለሁ።
ጀነራል ካሳዬን በጣም እናመሰግናለን። በክብር ተቀበሉልን። እንግዲህ ጀነራል ካሳዬን የመክፈቻ ንግግር እንዲያደርጉ ያደረግንበት ዋናው ምክንያት የእናት ኢትዮጵያ የበላይ ጠባቂ ሆነው እንዲሰሩ እናት ኢትዮጵያ ስለመረጣቸው እና በዚህም አክብሮቱን መግለጽ ስለተፈለገ፣ ሌሎች ትኖራላችሁ፣ የመንግስት ባለስልጣናትም የተለያየ ኃላፊነት ያላችሁ ትላልቅ ሰዎች እንዳላችሁ እናውቃለን። ግን እናት ኢትዮጵያ የሚለው ድርጅት እናትም ነው እውነትም እንዲሆን እና ተጠናክሮ እንዲቀጥል ይፈልጋል። ስለዚህ በዚህ ረገድ ለእናት ኢትዮጵያ ውለታ ያደረጉ ሰዎች ይህን ማህበር መደገፍ።